ዛሬ ማሳያችሁ የበርባክስ የአማርኛ ጽሑፍ ወደ ንግግር የሚቀይር የሞባይል application ነው። እሱን እንዴት ስልካችን ላይ ማግኘት እንደምንችል አሳያችኋለሁ። ከስልክ ወይም ከኮምፒውተር ላይ መጫን ይቻላል። ለምሳሌ ጉግል ላይ ሄዳችሁ Play Store ብላችሁ search ብታደርጉ፣ Play Store ማለት ያው ሌላ app የምታገኙበት ነው፣ ታውቁታላችሁ እሱን እና የ Android app ነው ይሄ። እዛ Play Store ውስጥ Google Play Store ትገባላችሁ። ከዛ በኋላ app ኡን search ማድረግ ነው። በርባክስ የሚለውን search ስታደርጉ ከሚመጡት result ኦች ውስጥ ታዩታላችሁ ማለት ነው። እዚህ ጋር በርባክስ Amharic text to speech ይላል። ይሄኛው ነው። Click ስታደርጉት install የሚል option ይመጣላችኋል። ስለዚህ icon ኑ ይሄ ነው። በርባክስ የአማርኛ ጽሁፍን ወደ ንግግር ነው የሚቀይረው። ይህን click ስታደርጉት ስልካችሁ ላይ መጫን ይችላል ማለት ነው። ከኮምፒውተር ላይም ከሆነ ወደ ስልካችሁ፣ ከኮምፒውተር ወደ ስልክ መጫን ትችላላችሁ ማለት ነው። እና ከተጫነ በኋላ እንዴት ነው የሚለውን ለማሳየት እዚህ ጋር ይሄኛውን አዘጋጅቻለሁ። ለምሳሌ እዚች ጋር አሁን ይሄኛው box ኡ ይህ ሳጥን ጽሁፋችሁ የምትጽፉበት ነው። ከዛ በኋላ ወደ ንግግር መቀየር ስትፈልጉ ይሄኛውን ጽሁፉን አንብብ የሚለውን click ስታደርጉት ያነብላችኋል ማለት ነው።
ኢትዮጵያ።
ልክ እንደዚያውን click ሳደርገው እያነበበ ነው። እና የምትፈልጉትን ነገር እዚህ ጋር type ማድረግ ትችላላችሁ። ለምሳሌ ለምሳሌ አንድ አረፍተ ነገር ጽፌያለሁ። እሱን እንዲያነብ ከፈለግኩኝ እዚህ ጋር click አደርጋለሁ ማለት ነው።
አለቃ ኪዳነ ወልድ ወደ ሀገራቸው ተመለሱ።
እና እንደዚህ እያደረጋችሁ መጠቀም ትችላላችሁ ማለት ነው።
አለቃ ኪዳነ ወልድ ወደ ሀገራቸው ተመለሱ።
ከፈለጋችሁ ሌላ text ካላችሁ ደግሞ እዚህ ጋር አምጥታችሁ copy paste ብላችሁ መጠቀም ይቻላል ማለት ነው። እንግዲህ app ኡን ሞክሩትና ሀሳብ አስተያየት ካላችሁ ከታች የ comment መስጫው ላይ ሀሳባችሁን ማስቀመጥ ትችላላችሁ። App ኡ ነፃ ነው፣ እስከፈለጋችሁት መጠቀም ትችላላችሁ። አመሰግናለሁ።